الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ክፍል 3 የተንቢሃት ኪታብ ደርስ ነው። የዛሬ ደርሳችን الفصل الثاني ሁለተኛው ክፍል في بيان أحكام تختص بالتزين الجسمي للمرأة የሚል ነው። في بيان أحكام የተወሰኑ አንዳንድ ህግጋትን ምንገልጽበት ምናብራራበት ክፍል ነው። تختص بالتزين الجسمي የሰውነት ወይም የአካላት ውበትን የሚመለከቱ للمرأة ለሴት ልጅ፣ ሴት ልጅ አካላዊ ውበቷን መጠበቅ በተመለከተ ልታውቃቸው የሚገቡ ህግጋትን የሚዳስስ ክፍል ነዋ። በአንደኛ ደረጃ يطلب منها ከሴት ልጅ ይፈለጋል፣ ከሷ ይጠበቃል። أن تفعل ማድረግ ይጠበቅባታል። من خصال الفطرة የተፈጥሮ ህግጋት ወይም የሁሉም ነቢያት ሱና ከሚባሉ ነገሮች ውስጥ ማድረግ ይጠበቅባታል። ما يختص بها ሴትን የሚመለከቱ የሆኑ ህግጋትን፣ ወንድን ብቻ የሚመለከቱ የተፈጥሮ ህግጋት አሉ። ወንድንም ሴትንም የሚመለከቱ አሉ። ከተፈጥሮ ህግጋት ውስጥ ከ سنن الفطرة ውስጥ ሴት ልጅ ልታደርግ ይገባታል። ما يختص بها እሷን የሚመለከት የሆነው ويليق بها እሷ ላይ የሚያምር የሆነውን ልታደርግ ይገባታል። من قص الأظافر ጥፍርን መቁረጥ፣ وتعاهدها የጥፍሯን ንጽህና መጠበቅ መንከባከብ። ምክንያቱም لأن تقليم الأظافر ጥፍሮችን መቁረጥ سنة ሱና ነው። የነቢዩ ሙሐመድ የሌሎችም ነቢያት ፈለግ ነው። بإجماع أهل العلم በሁሉም የእውቀት ባለቤቶች ስምምነት መሰረት ጥፍርን መቁረጥ አጅር የሚያስገኝ የኢባዳ አካል የሆነ ሱና ነው። لأنه ምክንያቱም ጥፍር መቁረጥ من خصال الفطرة የተፈጥሮ ህግጋት ከሚባሉት ውስጥ የሚመደብ ነው። الواردة የተነገሩ ከሆኑት في الحديث ሶሒህ በሆነው ሐዲስ ውስጥ ከተነገሩ ተፈጥሯዊ ህግጋት የነቢያት ሱና ከሚባሉ خصال الفطرة ውስጥ ጥፍር መቁረጥ አንዱ ስለሆነ ሴት ልጅ ጥፍሯን ልትቆርጥ የጥፍሮቿን ንጽህና ልትጠብቅ ይገባታል። ولما في إزالتها ጥፍርን ሲያድግ በማስቆረጥ ውስጥ የሚገኝ ጥቅምም ስላለ من النظافة ንጽህናን የመጠበቅ ጥቅም፣ والحسن የጣቶችን የጥፍርን ውበት የመጠበቅ ጥቅምም ጥፍርን በመቁረጥ ውስጥ ስለሚገኝ ጥፍሯን ልትቆርጥ ይገባል። وما في بقائها طويلة ጥፍር በመቅረቱ طويلة ረዝሞ አድጎ ዝም በመባሉ ውስጥም ስላለ من التشويه ማስጠላት፣ والتشبه بالسباع ከአውሬ ጋር ከእንስሳት ጋር መመሳሰል ስላለ፣ وتراكم الأوساخ የቆሻሻ መከማቸትም ስላለ تحتها ከጥፍር ስር፣ ومنع وصول الماء ውሃም እንዳይደርስ ስለሚያደርግ إلى ما تحتها ካደጉ ጥፍሮች ስር የሚገኝ ቆዳ ውሃ እንዳይነካው በውዱ ጊዜ በጀናባ ትጥበት ጊዜ ስለሚያደርግ ጥፍርን ማንሳት ይገባታል። እኔ እያንዳንዷ አማኝ ሴት የግል ውበቷን ከመጠበቅ አንፃር ልታደርገው የሚገባ ተግባር ነው። ይኸውም ጥፍርን መቁረጥ ነው። ጥፍርን መቁረጥ ሚን ኺሷል ፊጥራ ነው። ኺሷል ፊጥራ ማለት የሰው ልጆች በተፈጥሯቸው የሚወዷቸው የሚደግፏቸው መደረግ አለባቸው ብለው አምነው የሚቀበሏቸው ነገሮች ማለት ነው። ነገር ግን የሰው ልጆች ስንል አቅል ያላቸው አስተሳሰባቸው ያልተበላሸ ያልተበረዘ ሰዎችን፣ እንደዚሁ ደግሞ ኺሷል ፊጥራ ማለት የነቢያት ሱና ማለት ነው። ሁሉም ነቢያት ያደርጓቸው ወይም አድርጉ ብለው ህዝቦቻቸውን ያዙባቸው የነበሩ ተግባራት ማለት ነው። ቡኻሪ፣ ሙስሊም፣ ሌሎችም በዘገቧቸው ሐዲሶች ተዘርዝረዋል። 10 ነገሮች የተፈጥሮ ሱና ናቸው፣ የሁሉም ነቢያት ሱና ናቸው። በአንዳንድ ዘገባዎች 5 ነገሮች ተብሎ ተገልጿል። ከነዚህ ውስጥ ዋጅብና ግዴታ ይሆናል፣ ሱና ይሆናል፣ ዋጅብ ነው ሱና የሚል ኺላፍ ያለበታል። ከነዚህ ውስጥ ወንዶችን ብቻ የሚመለከታል፣ ጺምን ማሳደግ ለምሳሌ ወንድና ሴትን የሚመለከታል። ከዚህ ውስጥ ማ የኽተሱ ቢሃ ሴትን የሚመለከተውን ልታደርግ ይገባታል። ወየሊቁ ቢሃ ከሷ የሚጠበቀውን ልታደርግ ልትፈጽም ይገባታል። ከዚህ ውስጥም ሚን ቀሲ አልአዛፊሪ ለምሳሌ ጥፍርን መቁረጥ፣ ወተዓሁዲሃ መንከባከብና መጠበቃ። إذن ጥፍሮች ሲያድጉ መቁረጥ ከነቢያት ሱናዎች መሃል አንዱ ነው። ዋጅብ ነው ሱና ግዴታ ነው ወይስ ግዴታ አይደለም? በዑለሞች መሃል ኺላፍ አለበት። لأن تقليم الأظافر سنة بإجماع أهل العلم የሚለው የዲን አካል መሆኑን ለመግለጽ ነው። የዲን አካል የሱና አካል መሆኑ ላይ ዑለሞች ተስማምተዋል። ከዛ በኋላ ግን የዲን አካል ከመሆኑ ጋር ግዴታ የሆነ የዲን አካል ነው ማድረጉ አጅር ያስገኛል ከነየቱበት፣ ማድረግ እየቻሉ ከተውት ያስቀጣል ወይስ ሱና ብቻ ነው ያደረገው አጅር ያገኝበታል ያላደረገው አይቀጣበትም የሚለው ላይ ኺላፍ አለ። ሱናና ነቢያት ያጸደቁት አድርጉት ብለው ያዘዙ መሆኑ ላይ በዑለሞች መሃል ልዩነት የለም። በጋራ ሁሉም ሱና ነው ብላ ሁሉም ሱና የተባለ ነገር የፈለገ ሰው ያደርገው የፈለገ ሰው ይተው አይባል። ሱና ከመሆኑ ጋር ግዴታ የሆነ ነገር አለ። ሱና ከመባሉ ጋር ዋጅብና ግዴታ ይሆናል። ለምሳሌ በርካታ ወይም የተለያዩ ሰሐቦች ሶላትን በጀማዓ መስገድ ሱና ነው ብላ፣ ሱና ነው ማለት የነቢ መንገድ ነው የነቢ ስራ ነው ለማለት እንጂ ወንድ ሆኖ አዛን እየሰማ ቤት መስገድ ይችላል ማለት አይደል። በሌላ በርካታ ሐዲሶች ሶላትን መስጂድ ሄዶ መስገድ ለወንድ ግዴታ እንደሆነ ተነግሯል። إلى غير ذلك ግዴታ የሆኑ ነገሮችን ሱና ብለው ይገልጻሉ ፉቃሃዎች። የነቢ ፈለግ ነው የነቢ መንገድ ነው ለማለት ነው። ጥፍር መቁረጥ አብዛኞቹ ዑለማዎች ዘንድ ሱና ነው። ዋጅብ የሚሆንበት አጋጣሚ ግን ይኖራል። ወደፊት እንገልጸው ይሆናል። لأنه من خصال الفطرة ጥፍርን መቁረጥ የዲን አካል ነው፣ ከተፈጥሯዊ ህግጋት ከነቢያት ሱና ይመደባል የተባለው ጥፍርን መቁረጥ ሐዲስ ላይ ስለተነገረ ነው። እንደዚሁ ደግሞ ولما في إزالتها من النظافة والحسن ያደጉ ጥፍሮችን ማስወገድ ንጽህናን ለመጠበቅ ስለሚረዳ ለጣቶች ውበት ስለሚሆን አስተሳሰብ ሲበላሽ የጥፍርን ማደግ ከልክ በላይ ማደግን ሰዎች ውበት ሊያደርጉ ይችላል። አስተሳሰባቸውና አመለካከታቸው የተበላሸ ሰዎችን አይደለም መለኪያ ራያ የምናደርገው። ንጹህ አቅል ያላቸው ዘመናዊነት ያልቀየራቸው ያላበላሻቸው ሰዎች አመለካከት ነው ቦታ የሚሰጠው። ወማ ፊ በቃኢሃ ጥፍር ረዝሞ አድጎ ሳይቆረጥ መቅረቱ ሚነ ተሽዊህ የጣቶች ገጽታ የሚያስጠላ እንዲሆን ያደርገዋል። ወተሸቡህ ቢሲባዕ ከአውሬ ጋር ያመሳስላል። አውሬ ብዙ ጊዜ በጣቶቹ አድኖ እንደሚበላው ሌሎችን እንደሚያጠቃው የሰው ልጆችም ጥፍራቸውን መቁረጥ ሲተዉ ጥፍራቸው ሲያድግ ከአውሬ ጋር ይመሳሰላል። ወቢታሊ በተኙበት ራሳቸውን የሚቧጭሩ የሚያደሙ አሉ። አብሯቸው የሚተኛን ሰው ህፃናት ልጆቻቸውን ጭምር እንዲያቆስሉ እንዲያደሙ ሊያደርግ ይችላል። ወተራኩም አልአውሳኺ ተሕተሃ ከጥፍሮች ስር ቆሻሻዎች እንዲከመሩም ያደርጋል። እነዚህ በሙሉ በግልጽ የሚታወቁ ነገሮች ናቸው። ሸሪዓችን ማንኛውም ነገር ሲከለክል በምክንያት ነው የሚከለክለው። ሕክማ ጥበብ ይኖረዋል። ካደጉ ጥፍሮች ውስጥ የተከማቹ ቆሻሻዎች ሰዎች በሚመገቡበት ጊዜ ከምግብ ጋር ተቀላቅለው ወደ ሆድ ውስጥ ገብተው የጤንነት ችግር ሊያስከትሉ ይችላል። ከሰዎች ጋር ሰላምታ በሚለዋወጡበት ወይም በሚጨባበጡበት ጊዜ ሰዎች እንዲጠየፉ ሊያደርግ ይችላል። ጣቶች ላይ የሚታይ ቆሻሻ ከዚህም አልፎ ከዒባዳ ጋር ከዲን ጋርም ሊገናኝ ይችላል። ወመንዒ ውሱል ልማ ውሃ እንዳይደርስ ያደርጋል። ኢላ ማ ተሕተሃ ካደጉ ጥፍሮች ከስራቸው ያለ የቆዳ ክፍል ውሃ እንዳይነካው ያደርጋል። ከውዱእ ህግጋት መሃል አንዱ ውዱእ ስናደርግ መታጠብ ያለበት የሰውነት ክፍላችን በሙሉ ውሃ ሊነካው ይገባል። ትንሽ እንኳ ውሃ ያልነካው ቦታ ካለ ውዱእ መደገም አለበት። ነቢዩ ዓለይሂ ሰላቱ ወሰላም ተረከዙ ላይ ትንሽ ውሃ ያልነካውን ቦታ ያዩን ሰው ተመለስ ውዱእ አድርግ ብለውታል። የጣት ጥፍሮች ካደጉ የእጅም ይሁን የእግር የረዘመው ጣት የሸፈነው ቆዳ ውሃ አይነካው። ይሄኔ ውዱእ ሙሉ አይሆንም። ውዱእ ሙሉ ካልሆነ ሶላት ትክክል አይሆንም። ያለ ውዱእ ሶላት የለም። መታጠብ ካለባቸው የሰውነት አካላት ውስጥ ትንሽ እንኳ ውሃ ያልነካው ስፍራ ካለ ውዱእ ሙሉ አይሆንም። ግማሽ ውዱእ የለም። ጀናባም ላይ ይሄው ነው የሚሆን። ሴቶች ከሐይድ ሲጠሩ ከወሊድ ደም ሲጠሩ የሚታጠቡት ትጥበት ላይ ይሄው ነው የሚሆን። ውዱእ የሚያደርግ ሰው ውዱእ በአግባቡ እንዳይፈጸም የሚያደርጉ ነገሮችን ከሱ ዞር ሊያደርግ ይገባል። አላህ በማይፈቅደው መልኩ ራስን ለማሳመር መሞከር ለዲን ያለመጨነቅ ምልክት ነው የሚሆን። ወባዕዱ ልሙስሊማቲ አንዳንድ ሴቶች ቀድ እብቱሊና ተፈትነዋል፣ ቢተጥዊል አልአዛፊሪ ጥፍርን በማስረዘም ወይም ጥፍር ማስረዘምን በመውደድ ተፈትነዋል። ጥፍራቸውን ለማሳደግ የሚያደርጉት ነገር የለም። ተቅሊደን للكافرات ካፍር ሴቶችን በመከተል እነሱን አርአያ በማድረግ እነሱ ያደረጉትን በማድረግ ተፈትነዋል። وجهلا بالسنة ሱናንም ባለማወቅ የነቢን عليه الصلاة والسلام በል የሁሉንም ነቢያት ፈለግና ጎዳና ባለማወቅ ወይም ቸላ በማለት ጥፍርን ያሳድጋሉ። وبعض المسلمات የሚለው ከሙስሊም የማይጠበቅ ተግባር እንደሆነ የሚያሳይ ሙስሊም ሴት ከሚፈቀደው በላይ ጥፍሯን ልታሳድግ አድጎ እንዲቆይ ልታደርግ አይገባም። ሙስሊም ነኝ ከማለቷ ጋር ካደረገች ካፍሮችን እየተከተለች ነው። وبعض المسلمات قد ابتلين بتطويل الأظافر ፈተና ነው ማለት ሆን ብሎ ፈልጎ ሸሪዓ ከሚፈቅደው በላይ ጥፍርን ማሳደግ ፈተና፣ ሸሪዓን መከተል ትቶ ስሜትን መከተል ከላይ የተጠቀሱ ችግሮች ያሉት ማለት በውዱ በግዴታ ስጥበት ጊዜ ውሃ እንዳይነካ ያደርጋል። ቆሻሻ ከጥፍሩ ስር እንዲከማች ያደርጋል። ጉዳት ሁሉ ሊያደርስ ይችላል። አድጎ ራስን ወይም ሌላን አካል ሊጎዳ ይችላል ከመባሉ ጋር አይ ብላ የምታሳድግ ከሆነ ተፈትናለች። እንደዚሁ ደግሞ ተቅሊደን ሊልካፊራት ካፍር ሴቶችን ተከትላለች። በዲን ጉዳይ ካፊሮችን ልንከተል አይገባን። ነቢያችን الصلاة والسلام ከካፊሮች የተመሳሰለ እሱ ከነሱ ጋር ነው ብላ ኢማም አሕመድ ሌሎችም የዘገቡት ሐዲስ ነው። እሱ ከነሱ ጋር ነው፣ እሱ እንደነሱ ነው ማለት ቢያንስ ቢያንስ ይሄ ሐዲስ የሚያመላክተው ድርጊቱ ሐራም መሆኑን ነው የሚያመላክተው። ዛሂሩን ግን ካየነው ከፍሯል ማለትን ሁሉ ያመላክታል። ግልጽ መልእክቱ ግን የተፈለገው ይሄ አይደለም። ካፊሮችን የነሱ መለያ የሆነን ነገር በማድረግ የተከተላቸው እነሱ ያደረጉትን ያደረገ እሱ ከነሱ ጋር ነው ማለት እንደነሱ ሆኗል፣ ከፍሯል ማለት ነው። ግልጽ ሐዲሱ ቃሉ የሚያስይዘው ሐራም የሆነውን ነገር ማድረግ ሐላል ነው ብሎ እስካላደረገ ድረስ አይከፍርም። ነገር ግን ሐራም የሆነን ነገር በማድረግ ከነሱ ጋር ተመሳስሏል፣ ይህ ድርጊት ሐራም ነው በትንሹ የሚል መልእክት ነው ያለው ኢብኑ ተይሚያ ሌሎችም እንደፈሰሩት። ወጀህለን ቢሱነቲ ሱናንም ባለማወቃቸው ነው የሚያደርጉት። የነቢይን ሱና አለማወቅ ትልቅ ጀህልና በዘመኑ ሰዎች የሚያደርጓቸው የዘመናዊነት ምልክት ፋሽን የሚባሉ ነገሮችን አለማወቅና አለመከተል ሳይሆን መሀይምነት የሚባለው መሀይምነት፣ ድንቁርና፣ የነቢይን ሱና አለማወቅ፣ የነቢይን ሱና አለመከተል፣ ዒባዳን በተመለከተ፣ አለባበስን በተመለከተ፣ ልጅ አስተዳደግን በተመለከተ፣ የግል ንጽህናን መጠበቅ በተመለከተ ነቢይ ያስቀመጡት ሱና አለ። خذوا عني مناسككم ብላ ሐጅ ላይ የሐጅ አፈጻጸምን ከኔ ውሰዱ ብላ፣ ሶላት ላይ እኔ ስሰግድ እንዳያችሁት ስገዱ ብላ፣ አላህ ነቢ ሙሐመድን ከተከተላችሁ ትቃናላችሁ፣ ትስተካከላላችሁ ብሏል። በሁሉም ነገር ነው። ሄዳ ሙስሊም ሴት ጥፍሯን በተገቢው መንገድ ልትቆርጥ ለመቁረጥ እስካልደረሰ ድረስ እስካላደገ ድረስ ደግሞ ንጽህናውን ልትጠብቅ ልትንከባከብ ይገባዋል። ተዓሁድ ማለት ይሄ ነው። መቁረጡን በተመለከተ ቤተኛውም ቀንና ቤተኛውም ሰዓት መቁረጥ ይቻላል። ጥፍርን በሮብ መቁረጥ አይቻልም። በቅዳሜ መቁረጥ አይቻልም። ከመሸ ወይም ማታ መቁረጥ አይቻልም አይባልም። ቤተኛውም ሰዓት፣ ቤተኛውም ቀን፣ ቤተኛውም ቦታ መቁረጥ ይቻላል። መስጂድ ሆኖ መስጂድ ያቆሻል ካልተባለ፣ ሰው ፊት በተሰበሰቡበት ክብር ካለ ሰው አይጠበቅም፣ አሳፋሪ ድርጊት ነው ካልተባለ መሰል የሆኑ ድርጊቱ ራሱ ሐራም ሆኖ ሳይሆን በወቅቱ አፈጻጸሙ ማይገባ ካላስባለው በስተቀር በተለምዶ በወፍ ዘራሽ በማታ ጥፍር አይቆረጥም፣ ድህነት ያመጣል፣ አው በሮብ አይቆረጥም እንደሚባለው አታደርግም ሙስሊም ሴት። ይሄ እምነት ነው። የእምነት ጉዳይ በወሬ ብቻ በአፈታሪክ ብቻ አያዝም፣ አይደረግም። ነብዩ ሰለላሁ ዐለይሂ ወሰለም ጥፍር ቁረጡ ብለዋል፣ አዘዋል። በማታ አትቁረጡ አላሉ። ሮብ ቀን ላይ አትቁረጡ አላሉ። ወከዛሊክ ጥፍርን ከቆረጡ በኋላ ከፈለጉ ቆሻሻ ላይ መጣል ይቻላል፣ ከፈለጉ መቅበርም ይቻላል። ከአንዳንድ ፉቃሃዎች ከሻፊዕያም ከሐንበልያም እንደተነገረው መቅበሩ በላጭ ነው ብለዋል። ጥፍር ከቆረጡ በኋላ ፀጉርን ከቆረጡ ወይም ከተላጩ በኋላ ንጹህ ቦታ ላይ መቅበር የተሻለ ነው ብለዋል። የሰው ልጅ የሰውነት አካል ከመሆኑ አንፃር የሰው ልጅ ሲሞት እንደሚቀበረው በህይወት እያለ ከሱ የተገኘ የሰውነት አካልም ቢቀበር መልካም ነው ብለዋል። ألم نجعل الأرض كفاتا أحياء وأمواتا የሚለውን አንቀጽ መሰረት በማድረግ ስለዚህ ቢቀበር ችግር የለም። መቅበር ቢድዓ ነው አይባል። እንደዚሁ ደግሞ ሜዳ ላይ እንዴት ይጣላል ተብሎ መቃወምም አይቻልም። ሁለቱም ይቻላል። ምናልባት አካባቢው ላይ ሲሕርና ድግምት የተስፋፋበት አካባቢ ሆኖ ሰዎች ይከታተሉኛል፣ ከሰውነት አካሌ የተወሰደን ነገር ጥፍርን፣ ፀጉርን ካገኙ ሲሕር ሊሰሩብኝ ይችላሉ ብሎ የሚሰጋ ሰው በተለይ መቅበር ይችላል። ጥፍርን በሚቆርጡበት ጊዜ ከልክ በላይ ወደ ውስጥ አስገብቶ መቁረጥ ተገቢ አይደለም። ራስን አዛ ማድረግ ነው። ስራ በሚሰሩበት ጊዜ መቸገርም ጭምር ነው። በመጠኑ እንዲሆን የሚፈለገው። ልኩን በተመለከተ የጣቶቻችንን ጫፋቸውን የሚሸፍነውን ያክል ቆርጠን ካነሳን በቂ ነው። እስኪ ደማ ድረስ እስኪ ቀላ ድረስ የሚቆርጡ አሉ። ያ አያስፈልግም፣ ራስን አዛ ያደርጋል። ወከዛሊክ ከዑመር ብን አልኸጣብ እንደተነገረው ጥፍራችሁን ጨርሳችሁ አትቁረጡ፣ የጠላት መከላከያ ይሆናል የሚል ንግግርም አለ። ይህ እንኳ ባይባል ጥፍር ከልክ በላይ ሲቆረጥ የተቋጠሩ ነገሮችን መፍታት፣ አንዳንድ ስራዎችን መስራት የሚያስቸግርበት ሁኔታ ከመኖሩ አንጻር በልክ ሊሆን ይገባል። እንደዚሁ ለሴት ልጅ ወዩሰኑ ሊልመርአቲ ለሴት ልጅ ሱና ይሆናል ኢዛለቱ ሸዕሪ ልኢቢጠይኒ ብብት ላይ ያሉ ፀጉሮችን ማንሳት፣ ወልዓነቲ ከሀፍረተ ገላ ዙሪያ ያሉ ፀጉሮችን ማንሳት ለሴት ልጅ ሱና ይሆናል። ለወንድ ልጅም እንደዚሁ። عملا بالحديث ሐዲሱን በመከተል ሐዲሱን ተግባራዊ ለማድረግ ሲባል الوارد في ذلك በዚህ ዙሪያ ከነቢ የተነገረውን ሐዲስ በመከተል እሱን ተግባራዊ ለማድረግ በማለት እነዚህ ፀጉሮችን ልታነሳ ይገባታል። ولما فيه ብብት ላይ ሀፍረተ ገላ ዙሪያ ያለ ፀጉርን በማንሳት ውስጥ ስለሚገኝ من التجمل ውበትን መጠበቅ መጥፎ ሽታን ለማስወገድ ጠቃሚ ስለሆነ ይህን ልታደርግ ይገባታል። والأحسن የተሻለው أن يكون ذلك የብብት እና ከሀፍረተ ገላ ዙሪያ ያለ ፀጉርን ማንሳት እንደዚሁ ከላይ የተጠቀሰው ጥፍርን መቁረጥም ጭምር መሆኑ የተሻለ ነው። كل أسبوع በየሳምንቱ አንድ ጊዜ أو ወይም ደግሞ لا يترك መተው የለበትም أكثر የበለጠ من 40 يوما ከ40 ቀን በላይ ቢበዛ እስከ 40 ቀን ቢያንስ በየሳምንቱ መነሳት አለበት። ይሄ ሌላ ተጨማሪ ሱና ነው። ያውም ሀፍረተ ገላና ብብት ላይ ያለን ፀጉር ማንሳት። ይሄም ንጹህ አቅል ያለው ሰው መደረግ አለበት ብሎ የሚያምነው ተግባር ነው። አንዳንድ ህዝቦች ዘንድ ይሄን የሚቃወሙ ቢኖሩ መነካት የለበትም ቢሉ፣ ነገር ግን ሸሪዓ ንጹህ አቅል ያላቸው ሰዎች ያለፉ ነቢያት በሙሉ እነዚህ ነገሮች መነሳት አለባቸው በየጊዜው ብለዋል። ብብት አካባቢ ላይ ፀጉር ከበዛ ንጽህና እንዳይኖር ሊያደርግ ይችላል። አብሮ የሚቆየን ሰው ሊያስቸግር ይችላል። ሀፍረተ ገላ ዙሪያም ላይ ፀጉር ካለ እንደዚሁ ለስትንጃ ለጦሃራ ሊያስቸግር ይችላል። ስለዚህ ሐዲስ ላይ በግልጽ እነዚህ ፀጉሮች እንዲነሱ ታዟል። ሰውነት ላይ ያሉ ፀጉሮችን በተመለከተ ማንሳቱ ማይቻል ፀጉር አለ። አንሱት ተብሎ የታዘዘ ፀጉር አለ። አንሱትም አታንሱትም ያልተባለ የፀጉር ክፍልና አይነት አለ። ስለዚህ አንሱት የተባለውን ማንሳት የዲን አካል ነው፣ ሱና። በማንሳቱ ሸሪዓን ተግባራዊ አድርገን አጅር እናገኛለን። የግል ንጽህናችንን እንጠብቃለን። በምን ያክል ጊዜ ነው መነሳት ያለበት የሚለውን በተመለከተ አን የኩነ ዛሊከ ኩለ እስቡዕ በየሳምንቱ ሊሆን ይገባዋል። ጁምዓ ቀን ቢሆን ይመረጣል ተብሏል። በተለይ ጁምዓ ለሚሰግድ ሰው ሲሆን ጁምዓ ቀን መሆኑ ይመረጣል ተብሏል። በተለይ ጁምዓ ለሚሰግድ ሰው ሲሆን ጁምዓ የተከበረ ቀን ሳምንታዊ ዒድ ነው። በዚህ ቀን ንጽህናን መጠበቅ፣ መነሳት ያለባቸው ፀጉሮችን ማንሳት፣ ጥፍርን መቁረጥ የተሻለ ይሆናል። በየሳምንቱ እንኳን ማድረግ ካልተቻለ أو لا يترك أكثر من 40 يوما ከ40 ቀን በላይ መተው የለበትም። እስከዛ እስካልረዘመ እስካላደገ ድረስ ለማለት ነው። አብዛኛውን ጊዜ በወር ውስጥ ሊያድግ ሊበዛ ይችላል። እስከ 40 ረዝሞ እስካላስጠላ ድረስ አድጎ እስካላስጠላ ድረስ ቢቆይ ችግር የለውም ለማለት ነው እንጂ የግድ እስከ 40 ቆዩት ማለት አይደለም። ከ40 ቀን በኋላስ ማንሳቱ አሁንም በምርጫ ነው ወይስ ግዴታ ይሆናል? ይህ ላይ ኺላፍ አለ በዑለሞች መሃል። ከ40 ቀን በኋላም ቢሆን ከላይ የተጠቀሱ አይነት ችግሮችን ካላስከተለ ጉዳት ከሌለው ችግር የለውም ሱና ነው። የፈለገ ሰው መተው ይችላል፣ ቢበዛ አጅር ነው የሚቀርበት ያሉ አሉ። ከ40 ቀን ካለፈ በኋላ ወንጀል ይሆናል ያሉ አሉ። ኢማም ሙስሊም ሶሒሓቸው ላይ ከአነስ ብን ማሊክ ረዲየላሁ ዐንሁ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ጥፍርን ለመቁረጥ ሀፍረተ ገላ ዙሪያ ያለ ፀጉርን ለማንሳት ለአኺሪሂ 40 ቀን ገድበውልናል ብለዋል። ከ40 ቀን በኋላ መተው የሚቻል ቢሆን አይገድቡም። እንደ ሰዎች ሁኔታ እንዳሉበት አካባቢ እንደሚመገቡት ምግብም የእድገት ሁኔታ ሊለያይ ይችላል። በየሳምንቱ ጥፍሩ የሚያድግ ሰው ይኖራል። በወርም ማያድግ ሰው ይኖራል። ሀፍረተ ገላና ሌላም ሰውነት ላይ የሚገኙ ፀጉሮችም እንደዚሁ መጠኑ እንደ አካባቢው እንደ የሰዎች ሁኔታ ሊለያይ ይችላልና ከ40 ሳያልፍ መቆረጥ ባለበት ወቅት ላይ መቁረጥ ተገቢ ነው። ሁለተኛው ما يطلب منها ከሴት ልጅ የሚፈለጉ ነገሮች፣ وما تمنع منه ለሴት ልጅ የሚከለከሉ ነገሮች፣ في شعر رأسها የራሷን ፀጉር በተመለከተ፣ وشعر حاجبيها የቅንድቦቿን ፀጉር በተመለከተ፣ وحكم الخضاب ሒና መቀባትን፣ وصبغ الشعر ፀጉር ቀለም መቀባትን በተመለከተ የሚፈቀዱና ማይፈቀዱ ነገሮች የሚዳሰሱበት ነጥብ ነዋል። አልፍ አንደኛው يطلب من المسلمة ከሙስሊም ሴት ይጠበቃል توفير شعر رأسها የራሷን ፀጉር መንከባከብ፣ መጠበቅ፣ ማሳደግ ይጠበቅባታል። ويحرم ሐራም ይሆንባታል حلقه ፀጉሯን መላጨት إلا من ضرورة መላጨቱ ግዴታ ሆኖ ካልሆነ በስተቀር ለሕክምናና ለመሰል ነገሮች። እኔ የመጀመሪያው ነጥብ የፀጉር አያያዝን በተመለከተ ሴት ልጅ ፀጉሯን መላጨት አይፈቀደላትም። የራሱ ጉዳይ ብላ መተውም የለባትም። يطلب من المسلمة توفير شعر رأسها የራሷን ፀጉር ማብዛት አለባት፣ መጠበቅ አለባት። توفير ማለት መጠበቅ፣ በክብካቤ መያዝ ማለት ይሄ አስፈላጊ የሆነ ተግባር። የሴት ልጅ ውበት ነው ፀጉር። ይሄን ውበቷን ለመጠበቅ የምታወጣው ወጪ የሚወስድባት ጊዜ አጅር ሁሉ ሊያስገኝላት ይችላል። ዓላማዋ መልካም ከሆነ፣ ባለትዳር ሆና ባሏን ለማስደሰት ከሆነ፣ የወደፊት ህይወቷን ትዳሯን ለማረጋጋት አስባ ከሆነ፣ የወደፊት ህይወቷ ላይ መልካም ተጽዕኖ ሊያመጣ የሚችልን ነገር ማድረግ፣ መጥፎ ተጽዕኖ ሊኖር የሚችልን ነገር ማስወገድ ዓቅልነት፣ አስተዋይነት፣ ዲን የሚደግፈው። ከዚህ አንዱ ፀጉሯን መጠበቅ አለባት። ويحرم عليها حلقه إلا من ضرورة ተገዳ ካልሆነ በስተቀር መላጨት የለባትም። ضرورة የሚባለው አለማድረጉ ህይወት ላይ አካል ላይ ችግር የሚያስከትል ነገር ማለት ضرورة ብሎ ማለት አለማድረጉ ህይወት ላይ አካል ላይ እንደዚሁ ደግሞ ንብረት ላይ ጉዳት ሊያደርስ የሚችል በሌላ ሊከላከሉት የማይችሉ ነገር ማለት ነው። ከአንገት በላይ ቀዶ ጥገና ቢያስፈልግ ቀዶ ጥገናውን ለማድረግ ፀጉር መላጨት ቢኖርባት፣ አሊያ ደግሞ ከአንገት በላይ ጭንቅላቷ ላይ ህመም ቢኖር መድኃኒት ለማድረግ መላጨት ፀጉሯ መነሳት ቢኖርበት፣ አሊያ ደግሞ የምትወስደው መድኃኒት ፀጉሯ እንዲጠፋ እንዲረግፍ የሚያደርግ ቢሆን ይሄኔ ችግር የለም። ከዚህ ውጪ ግን ቀጥታ በመላጨትም ይሁን መድኃኒት በመጠቀምም ይሁን ፀጉሯን እንድታጣ የሚያደርግን ነገር ልታደርግ አይገባትም። قال الشيخ محمد بن إبراهيم آل الشيخ مفتي الديار السعودية رحمه الله تعالى الشيخ محمد بن إبراهيم آل الشيخ የሚባሉ مفتي الديار السعودية የሳውዲ ሀገር የቀድሞ ሙፍቲ የነበሩት ሼኽ ምን አሉ? وأما شعر رؤوس النساء የሴት ልጅ የራሳቸው ፀጉርማ فلا يجوز አይቻልም፣ حلقه መላጨቱ አይቻልም። وأما شعر رؤوس النساء የሴቶች የራሳቸው ፀጉርማ ራስ ላይ ጭንቅላት ላይ የሚገኝ ፀጉር فلا يجوز حلقه መላጨቱ አይቻልም። لما رواه النسائي ኢማም ነሳኢ في سننه ታዋቂው የሱና መዝገባቸው ላይ ኪታባቸው ላይ የዘገቡት ሐዲስ ስላለ بسنده عن علي رضي الله عنه በዘገባ ሰነዳቸው ከዓሊ ብን አቢ ጣሊብ ورواه البزار بسنده በዛር የሚባሉት ሌላኛው የሐዲስ ዘጋቢም في مسنده ሙስነድ የተሰኘው ክታባቸው ላይ عن عثمان رضي الله عنه ከዑስማን አላህ መልካም ስራቸውን ይውደድላቸውና በዘገቡት ሐዲስ ላይ እንዳለ ورواه ابن جرير እንደዚሁ ሙሐመድ ብኑ ጀሪር አጠበሪ بسنده እሳቸውም እንደዚሁ በዘገባ ሰነዳቸው ላይ عن عكرمة رضي الله عنه ከዒክሪማ በዘገቡት ሐዲስ ላይ قالوا ሶስቱም ምን አሉ? نهى رسول الله صلى الله عليه وسلم ነቢ ከልክለዋል። أن تحلق المرأة ሴት ልጅ መላጨቷን رأسها ራሷን መላጨቷን ፀጉሯን መላጨቷን ነቢ ከልክለዋል። ሶስት ሰሓቦች ያስተላለፉት ሐዲስ ነው። የተለያዩ የሐዲስ ዘጋቢዎች የዘገቡት። والنهي ክልከላ إذا جاء عن النبي صلى الله عليه وسلم ከነቢ ከሆነ የመጣው የከለከሉት ነቢ ከሆኑ فإنه እነሆ ክልከላው يقتضي التحريم ሐራምነትን ያስፈርዳል። ነቢ ከከለከሉ የከለከሉት ነገር ሐራም ነው ይባላል። ما لم يرد እስካልመጣ እስካልተገኘ ድረስ له ለዚህ ክልከላ معارض ሌላ የሚጻረረው ህግ እስከሌለ ድረስ፣ ሐራም እንዳልሆነ የሚያሳይ ሌላ ህግ እስከሌለ ድረስ ነቢ አንድን ነገር ከከለከሉ ክልከላው ለሐራምነት ነው ይባላል። ሐራም ማድረጉ የሚያስቀጣ መተው አጅር የሚያስገኝ ማለት ነው። ከነየቱ በፍላጎት ከተውት፣ ለአላህ ብለው ከተውት። ይህን ሌላኛው ነጥብ የሴት ልጅን ፀጉር የሚመለከት ነጥብ፣ ይኸውም መላጨቱ ሐራምና ክልክል ይሆናል። እዚህ ላይ ሐዲቶች ተጠቅሰዋል። የዓለም ንግግር ሰፍሯል። ሼክ መሐመድ ብን ኢብራሂም አለ ሼክ ከእብኑ ባዝ በፊት የነበሩ የሳውዲ ሙፍቲ ናቸው። ከታላላቅ በዘመኑ ከነበሩ ዑለሞች መሃል አንዱ ናቸው። የእብኑ ባዝ አስተማሪ ናቸው። በረመዳን 24ኛው ቀን ላይ 1389 ላይ የሞቱ ኢብኑ ባዝን የተኩ ሙፍቲ ናቸው ረሕመቱላሂ ዐለይህ። እኚህ ሼክ ምን ይላሉ? أما شعر رؤوس النساء فلا يجوز حلقه፣ የሴቶችን የራስ ፀጉር መላጨት አይቻልም። አይቻልም ከተባለ ሐራም ነው ማለት ነው። ለዚህ ደሊል ኢማሙ ነሳኢ ከዓሊ ብን አቢ ጣልብ፣ አልበዛር ከዑስማን ብን ዓፋን፣ ኢብኑ ጀሪር አጠበሪ ከዒክሪማ የዘገቡትን ሐዲስ ማስረጃ አድርገዋል። ሁሉም ምን አሉ? قالوا፣ ሶስቱም ሰሓቦች ለአንድ ሲሆን قال ይባላል፣ ለሁለት ሲሆን قالا ይባላል፣ ከሁለት በላይ ሲሆን قالوا ይባላል። ሶስት ሰሓቦች ምን አሉ? نهى رسول الله أن تحلق المرأة رأسها፣ ነቢ ሴት ልጅ ፀጉሯን መላጨት ከልክለዋል። ኡሱል ላይ እንደሚታወቀው ነቢ አንድን ነገር ከከለከሉ النهي للتحريم ተብሏል። ክልከላ ሐራምነትን ያስይዛል። በዲን በቁርአን በሐዲስ የተከለከለ ነገር ሐራም ነው፣ ሰዎች ሊርቁት ይገባል፣ ሊያከብሩት፣ ሊሸሹት ይገባል ተብሏል። ይህንን ነው والنهي إذا جاء عن النبي፣ ክልከላ ከነቢ ከሆነ የመጣው ነቢ ከልክለዋል ከተባለ فإنه يقتضي التحريم፣ ፍርዱ ሐራም ነው። ስርቆት ሐራም ነው። የሰው ነፍስ ያለ አግባብ ማጥፋት ሐራም ነው። ሪባ ሐራም ነው። እነዚህ ነገሮችን እንደምንርቀው የትኛውንም ነቢ ከልክለዋል የተባለን ነገር እንደዚህ ልንርቅ ይገባናል። ما لم يرد له معارض፣ ሌላ ሐራም እንዳልሆነ የሚያሳይ የሚጻረረው ማስረጃ እስካልመጣ ድረስ። ሁለት ማስረጃ ከመጣ አንዱ ይቻላል ሌላኛው አይቻልም ካለ ወይም አንዱ ተሰርዞ ነው ሊሆን የሚችለው፣ ወይም አንዱ ደዒፍ ሆኖ ነው ሊሆን የሚችለው፣ ወይም አንዱ ከአንዳንድ ሰዎች ከአንዳንድ ሁኔታዎች አንጻር ያሉ ህግጋትን ብቻ የሚመለከት ሊሆን የሚችል። ይህም ሌላ ሰፊ ራሱን የቻለ ነጥብ ነው። ናሲኽና መንሱኽ ይባላል። قال ሙላ ዓሊ ቃሪ في المرقاة شرح المشكاة፣ ሙላ ዓሊ ቃሪ የሚባሉ ሌላ ፈቂህ አዋቂ አልሚርቃት ሸርሑል ሚሽካት በተሰኘው ኪታባቸው ላይ ምን አሉ? قوله ሐዲስ ላይ ነቢዩ ማለታቸው أن تحلق المرأة رأسها ሴት ልጅ ጸጉሯን መላጨት ነቢ ከልክለዋል የሚለው ንግግር ሲብራራ وذلك ይህ የሆነበት ምክንያት لأن الذوائب የጸጉር ጉንጉን للنساء ለሴቶች كاللحى ልክ እንደ ጺም ነው፣ للرجال ለወንዶች في الهيئة በገጽታም والجمال በውበትም አሉ። ወንድ ጺሙን መላጨት ተከልክሏል በሸሪዓችን። በበርካታ ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም ጺማችሁን አሳድጉ ብለዋል። እኔ ጺሜን እንዳሳድግ ጌታዬ አዝዞኛል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ጺም አሳድጉ፣ ካፍሮችን ተቃረኑ፣ ከነሱ አትመሳሰሉ ብለዋል። ልክ እንደዚሁ ደግሞ ሴት ልጅ ፀጉሯን አትላጪ ትብላለች። لذا ሙላ ዓሊ ቃሪ رحمه الله تعالى ይህን ሐዲስ ሲያብራሩ نهى رسول الله صلى الله عليه وسلم أن تحلق المرأة رأسها የሚለው وذلك ይህ የሆነበት ምክንያት የተከለከለበት ምክንያት لأن الذوائب للنساء የፀጉር ጉንጉን በጥቅሉ ፀጉር للنساء ለሴቶች كاللحى ልክ እንደ ጺም ነው፣ للرجال ለወንዶች في الهيئة በገጽታም ይሁን والجمال በውበታ ለሴት ልጅ ፀጉር ውበቷ ልክ እንደዚሁ ደግሞ ጺም ለወንድ ውበቱ ነው። አሁን ላይ የሰዎች አስተሳሰብ ተቀይሮ ሴቷም ከፀጉር የሚሸሽበት ወንዱም ከጺም የሚሸሽበት በየቀኑ ጺሙን የሚላጭበትና ይከረከምበት ዘመን ላይ ብንደርስ ወንዶችን በጺም ሴቶችን በፀጉር ያስዋበው ጌታ ምስጋና ይገባው የሚሉም ነበሩ ከቀደምቶች ውስጥ። ሙላ ዓሊ ቃሪ ትውልዳቸው አፍጋኒስታን ሲሆን መካ ኖረው መካ የሞቱ የሐነፊ መዝሀብ ተከታይ የሆኑ አቂዳ ላይ በተወሰነ መልኩ አሽዓሪይነት ወይም ማቱሪዲያነት ያለባቸው ነገር ግን ሐዲስን የሚከተሉ ለአህለ ሱና ወልጀማዓ ለኢብኑ ተይሚያ ለኢብኑል ቀይም ሌሎችም የሚከላከሉ በአብዛኛው ወደ ሱና ያደሉ የሐዲስ የፊቅህ አዋቂ ናቸው ረሒመሁላህ ተዓላ። እንደ ሂጅራ 1014 ላይ ከጌታቸው ጋር ተገናኝተዋል። የትልልቅ የዲን መሪዎችን ታሪክ ህይወታቸውን ማወቅ ከነሱ ታሪክ ብዙ የምናገኘው ጥቅም ይኖራል። ይህ ሰው ከአፍጋኒስታን የተወለዱት። እስላም ለዲን መስራት ድንበር የለውም፣ ክልል የለውም። የአረቦች ብቻ አይደለም። ማንኛውም ሰው ከተዘጋጀ ካመነበት ከራሱ አልፎ ለሌሎች መጥቀም እንደሚችል የሚያሳይ። ወአማ ቀሱ ሸዕሪ ራእሲሃ ሴት ልጅ የራሷን ፀጉር መቁረጡን በተመለከተ ፈኢን ካነ ሊሓጀቲን የፊተኛው መላጨትን በተመለከተ ነው። ይህ ደግሞ ማሳጠርን ቀስ ማድረግ መቁረጥን በተመለከተ ነው። ፈኢን ካነ ሊሓጀቲን አስፈላጊ ሆኖ ከሆነ ገይር ዚና ለውበት ሳይሆን መቁረጡን አስፈላጊ እንዲሆን የሚያደርገው ነገር ገጥሟት ከሆነ ለምሳሌ ከአን ተዕጂዘ ዐን ሙእነቲሂ ፀጉሯን መንከባከቡ አቅቷት ደክሟት ከሆነ አው የጡለ ከሲረን ወይም በጣም ረዝሞ ወየሹቅ ዐለይሃ ከብዷት ከሆነ አስቸግሯት ከሆነ ይሄኔ ፈላ ባእሰ ችግር የለውም ቢቀስህ ፀጉሯን መቁረጡ ቢቀድሪ ልሓጀቲ በአስፈላጊው ልክ በዚህ ሰበብ አድርጋ ሙሉ መቁረጥ የለባት። ከማ ካነ እንደነበሩት ባዕዱ አዝዋጅ ነቢ የነቢ ዓለይሂ ሰላቱ ወሰላም ባለቤቶች አንዳንዶች የፈዐልነሁ ይሄን ያደርጉ እንደነበረው ያሳጥሩ እንደነበረው ባዕደ ወፋቲህ ነቢ ከሞቱ በኋላ ዓለይሂ ሰላቱ ወሰላም። ለምንድን ነው ያኔ ያነሱት ያሳጠሩት? ሊተርኪሂነ ተዘዩና መዋብን በመተዋቸው ምክንያት ባዕደ ወፋቲሂ ነቢ ከሞቱ በኋላ ወስቲግናኢሂነ ስለተብቃቁም ዐን ተጥዊል ሸዕሪ ፀጉርን ከማስረዘም ለፀጉር ከመጨነቅ ስለተብቃቁ ነቢ ስለሞቱ ወደፊት ሌላ ትዳር ስለማያስቡ ስለማይፈቀድላቸው ነው አሉ። ሌላኛው ነጥብ ፀጉርን ማሳጠርን የሚመለከት ነጥብ ነው። ሙሉ በሙሉ መላጨቱ ሙሉ በሙሉ ቆርጦ ማስወገዱ አይቻልም። ቀስ ማድረጉ ማሳጠሩን በተመለከተ ፈኢን ካነ ሊሓጀትን ገይር ዚና ከመዋብ ውጪ ላለ ምክንያት ከሆነ ማሳጠር የፈለገችው ይቻላል። ለጌጥ ብላ ከሆነ አይቻልም ማለት ነው። ጌጡ ውበቱ መርዘሙ ዘመኑ ተቀይሮ የሰዎች አስተሳሰብ ተበላሽቶ ሴት ልጅ ልክ እንደ ወንድ ፀጉሯን ሙሉ በሙሉ አንስታ ወይም አሳጥራ አስቆርጣ ከወንድ መመሳሰል ለአንዳንዶች ውበት ሊመስላቸው ይችላል። ይሄ በሸሪዓ ውበት አይደል። ለእንዲህ አይነት ውበት ብላ ከሆነ የምትቆርጠው ሙሉም ትቆርጠው ግማሽም ትቆርጠው አይቻልም። ፀጉርን መቀነስ መቁረጥ እንዲቻል የሚያደርገው ሓጃ የፀጉሯን ጣጣ መወጣት ከተሳናት፣ ከከበዳት፣ ካቃታት የፀጉርን ንጽህና ለመጠበቅ ውበቱን ለመጠበቅ በየጊዜው ሲያጥቡ የሚጠቀሟቸው ማለስለሻ፣ ማሳደጊያ ኢላ ገይሪ ዛሊክ የሚባሉ ነገሮች ወጪ ሊኖራቸው ይችላል። ይሄ ነው ሙዕና የሚባለው የወጪው ጣጣው ከከበዳት ማለት ነው። አው የጡለ ከሲራ ወይም በጣም ረዝሞ በተፈጥሮ ረዥም ፀጉር ሆኖ ወየሹቀ ዐለይሃ ማጠቡ፣ መንከባከቡ፣ መጠበቁ፣ ቅባት መቀባቱ ካስቸገራት ትልቅ ስራ ከሆነባት ፈላ ባእሰ ቢቀስህ ይሄኔ መቁረጡ ችግር የለውም። ቢቀድሪ ልሓጀቲ በአስፈላጊው ልክ መነሳት መቀነስ ያለበትን ያክል ብቻ ብታነሳ ችግር የለው። የዚህ ደሊሉ የነቢ ዓለይሂ ሰላቱ ወሰላም ባለቤቶች ድርጊት ነው። ይህን ያደረጉት ነቢ ዓለይሂ ሰላቱ ወሰላም በመሞታቸው ድጋሜ ትዳር የማያደርጉ በመሆኑ ምክንያት ነው። የነቢ ባለቤቶችን ሌላ ሰው ማግባት አይችልም ከዛ በኋላ። ወማ ካነ ለኩም አን ተንኪሑ አዝዋጀሁ ሚን ባዕዲሂ አበዳ ብሏል። ከነቢ በኋላ የነቢ ሚስቶችን ማግባት ለእናንተ መቼም አይፈቀድላችሁም ብሏል። ይህ የወረደው አንዱ ነቢዩ ከሞቱ አይሻን አገባለሁ ማለቱን ተከትሎ ነው ተብሏል። የምትደብቁትንም ግልጽ የምታደርጉትንም አላህ ያውቃል ይላል አንቀጹ እዛው ላይ። የነቢ ሰላቱ ወሰላም ባለቤቶች ለነቢ ተከታዮች ልክ እንደ እናት ናቸው። ከማክበር አንፃር እነሱን ማግባት የተከለከለ ከመሆኑ አንፃር ዱንያ ላይ ከነቢ እንደሆኑት ሁሉ አኼራ ላይም ከነቢ የመሆንን ማዕረግ እንዲያገኙ ከነቢ በኋላ ሌላ ሰው ማግባት የለባቸው። አንዲት ሴት አኼራ ላይ አላህ ሁለቱንም የጀነት ካደረጋቸው ምትቆየው መጨረሻ ካገባችው ባሏ ጋ ነው ተብሏል። የአቡ ደርዳ ባለቤት ሙዓዊያ ረዲየላሁ ዐንሁ አርዳህ ለትዳር ጠይቋት፣ አይ አይሆንም፣ አቡ ደርዳ ጀነት ላይ ከኔ ጋር መሆን ከፈለግሽ ከኔ በኋላ ማንንም አታግቢ ብሎኛል ብላ መልሳለች። በውበት በጥንካሬ የምትታወቅ ሴት ከመሆኗ ጋር የሚፈልጓት ሰዎች ከመኖራቸው ጋር አኼራ ላይ ከአቡ ደርዳ መሆን ነው የምፈልገው ብላለች። አሻሂድ ነቢዩ ሰላቱ ወሰላም ከሞቱ በኋላ የነቢ ባለቤቶች ፀጉራቸውን አሳጥረዋል። ሁሉም ነው ማለት አይደለም። ባዕድ የተባለው ለዚህ ነው፣ አንዳንዶች ማለት ነው። እንዲህ አይነት ምክንያቶች ካሉ ፀጉር በዝቶ ካስቸገረ መንከባከቡ ብዙ ወጪ ጣጣ ካለው መቀነስ ችግር የለው። ዓላማው ግን ለጌጥ ከሆነ ለውበት ከሆነ አይቻልም። እንደዚሁ ደግሞ ወአማ ኢን ካነ ቀስዱል መርአቲ የሴት ልጅ ዓላማዋ ፀጉሯን ስታሳጥር قصد المرأة من قص شعرها ፀጉሯን የማሳጠር ቀስድ ዓላማዋ هو التشبه መመሳሰልን ፈልጋ ከሆነ بالكافرات ከካፍር ሴቶች والفاسقات ካፈንጋጭ ሴቶች ጋር መመሳሰል ፈልጋ ከሆነ أو التشبه بالرجال ወይም ከወንዶች ጋር መመሳሰልን ፈልጋ ከሆነ فهذا محرم ይሄ ሐራም ነው بلا شك ያለምንም ጥርጥር አለ። للنهي ሸሪዓ ስለከለከለ عن التشبه መመሳሰልን بالكفار ከካፍሮች ጋር عموما በጥቅሉ የትኛውም ነገር ከካፍሮች ጋር መመሳሰልን ከልክሏል። ባለባበስ ሊሆን ይችላል፣ በፀጉር አያያዝ ሊሆን ይችላል። إلى غير ذلك የነሱ መለያ የሆነን ነገር ማድረግን ሸሪዓ ከልክሏል። ከወንድ ጋር መመሳሰልንም ከልክሏል። ወንድ ሆኖ ከሴት ጋር የሚመሳሰል፣ ሴት ሆና ከወንድ ጋር የምትመሳሰል ተረግሟል በሸሪዓችን። وعن تشبه المرأة بالرجال ሴት ከወንድ እንዳትመሳሰልም ሸሪዓ ከልክሏል። وإن كان القصد منه التزين ሴት ልጅ ፀጉሯን የምትቆርጠው የምታሳጥረው ለውበት ብላ ከሆነ فالذي يظهر እንደው ለእኔ የሚታየኝ أنه لا يجوز አይቻልም የሚለው ነው አሉ። እኔም መርጠው ከካፍር ላለመመሳሰል እንኳ ብላ የምታደርገው ከካፍር ጋር ከፋሲቆች ጋር ከወንዶች ጋር ለመመሳሰል እንኳ ብላ ባይሆን ይሄን እንኳ ባትነይትበት እንደዚሁ የበለጠ የሚያምረኝ እኔ ስቆርጠው ነው ሲያጥር ነው ብላ እንኳ ብታደርገው አይቻልም። إذن ያለ በቂ ምክንያት ፀጉርን መላጨት ሐራም ነው፣ ክልክል ነው። ነቢ ከልክለዋል፣ ሐዲስ ተነግሯል። ማሳጠሩን በተመለከተ ለበቂ ምክንያት ከሆነ ይቻላል። ምክንያቱ በቂ ካልሆነ አይቻልም። የምታደርገው ከካፍር ጋር ለመመሳሰል ከወንድ ጋር ለመመሳሰል ከሆነ ሐራም ነው። የምታደርገው ማሳጠሩን የምታደርገው ከማንም ለመመሳሰል ብላ ሳይሆን ይበልጥ የሚያምረኝ ወይም ፀጉሬን ማየት የሚፈቀድለት አካል ባለቤቷ የሚያምረው ስትቆርጠው ሲያጥር ስለሆነ ከሆነ የምታደርገው الذي يظهر أنه لا يجوز በላጩ ይበልጥ የሚመስለው የማይቻል መሆኑ ነው፣ አይቻልም ማለቱ ነው ብላ እንደዚህ አይነት ነገር በሩ ከተከፈተ እየሰፋ ስለሚሄድ በሩን መዝጋቱ የተሻለ ነው። አላህ ተባረከ ወተዓላ በሰጠው መብቃቃትና በሱ መደሰቱ በላጭ ነው። ሰዎች እንደፈለጉ የሚያምርን ነገር የመሰላቸውን ያድርጉ ከተባለ ጭራሽ ፀጉር ራሷ ላይ መኖሩ ማያምራት ትኖራለች። አላህ የሰጣትን ፀጉር ቆርጣ ወይም ላጭታ ታነሳለች ማለት ነው። በአንጻሩ ደግሞ ሴት ልጅ ፀጉር ከሌላት የምትፈልገው ያክል ረዥም ፀጉር ከሌላት ሙሉ ሰው እንደሆነች ማይሰማት ከሆነ ይሄን ጉድለት ለማሟላት ቀጥለን ወደምንጠቅሰው ፀጉርን ወደ መቀጠል ትሄዳለች ማለት። ትልቁ ውበት የሩህ የነፍስ የልብ ውበት ነው። የአኽላቅ ማማር፣ ስነ ምግባርን ማስተካከል፣ አላህ ተባረከ ወተዓላ በሰጠው መብቃቃት ነው። አላህ የሰጠውን በጥንቃቄ መያዝና ማሳመር። قال شيخنا الشيخ محمد الأمين الشنقيطي رحمه الله تعالى ሼኻችን ሼኽ ሙሐመድ አልአሚን አሸንቂጢ አላህ ይዘንላቸውና في أضواء البيان አድዋእ አልበያን በተሰኘው ክታባቸው ላይ አሉ። ምን አሉ? إن العرف الذي صار جاريا العرف الذي صار የተለመደው ልማድ ወይም ባህል جاريا ተንሰራፍቶ ያለው في كثير من البلاد ብዙ ሀገሮች ላይ بقطع المرأة ሴት ልጅ መቁረጧ شعر رأسها ራሷ ላይ ያለን ፀጉር إلى قرب أصوله እስከ መሰረቱ ድረስ ከታች ጀምራ ወይም ሙሉ በሙሉ እንደማለት ነው። سنة إفرنجية የፈረንጆች ሱና ነዋ። በነቢ ዘመን የነበሩ የሰሓቦች፣ የታቢዕዮች፣ የጥንት ሙስሊሞች ሱና ሳይሆን የፈረንጆች ሱና ነው። مخالفة لما كان عليه የሚጻረርም ነው። لما كان عليه የነበሩበትን ባህል ልማድ نساء المسلمين የሙስሊም ሴቶች ونساء العرب አረብ ሴቶችም قبل الإسلام ከእስላም በፊት ተፈጥሮም ዲንም ማይደግፈው ማያውቀው ነገር ነው ማለታቸው። فهو እንዲህ አይነቱ ድርጊት من جملة الانحرافات ከጊዜ በኋላ ከመጡ ማፈንገጦች ውስጥ ከትክክለኛው መንገድ መውጣቶች ውስጥ የሚመደብ ነው። التي عمت البلوى بها ፈተናው ያጥለቀለቀበት ሁሉን ያዳረሰበት ከሆኑ ችግሮች ውስጥ የሚመደብ ነው። في الدين የሰዎች ዲን ላይ፣ والخلق ስነ ምግባራቸው ላይ፣ والسمت ገጽታቸው ላይ፣ وغير ذلك ሌሎችም ላይ ብዙ ሰዎችን ያጠቃ ካለ عم ሁሉንም ያዳረሱ ካሉ በላዎች፣ አደጋዎች፣ ፈተናዎች መሃል አንዱ ነው። ثم أجاب ከዛም ሼክ መሐመዱል አሚን መልስ ሰጡ። عن حديث ቀጥሎ ስላለው ሐዲስ أن أزواج النبي صلى الله عليه وسلم የነቢ ባለቤቶች يأخذن من رؤوسهن ከራሳቸው ከፀጉራቸው ይቀንሱ ነበረ حتى تكون كالوفرة እስከ ጆሮአቸው አካባቢ እስኪደርስ ድረስ ፀጉራቸውን ያሳጥሩ ነበር ስለሚለው ሐዲስ መልስ ሰጡ። ምን አይነት መልስ? بأن أزواج النبي የነቢ صلى الله عليه وسلم ባለቤቶች إنما قصرن رؤوسهن ፀጉራቸውን ያሳጠሩት بعد وفاته ነቢ ከሞቱ በኋላ لأنهن ምክንያቱም የነቢ ባለቤቶች كن يتجملن ይዋቡ ነበረ في حياته ነቢ በህይወት እያሉ ለነቢ ሲሉ ይዋቡ ነበር፣ ውበታቸውን ይጠብቁ ነበር። ومن أجمل زينتهن በጣም ውብ ከሚባለው ጌጣቸው አንዱ ውበታቸው አንዱ شعورهن ፀጉራቸውን፣ ስለዚህ ፀጉራቸውን ይጠብቁ ይንከባከቡ ነበር። أما بعد وفاته ነቢዩ ከሞቱ በኋላማ صلى الله عليه وسلم فلهن حكم خاص ለነቢ ባለቤቶች ራሱን የቻለ ልዩ የሆነ ህግ አላቸው። እነሱን የሚመለከት خاص بهن እነሱን ብቻ የሚመለከት ልዩ ህግ አለ። لا تشاركهن فيه በዚህ ህግ ላይ አትጋራቸውም። امرأة واحدة አንዲት ሴት እንኳ በዚህ ህግ ከነሱ ጋር አትመሳሰልም። من نساء جميع أهل الأرض ምድር ላይ ካሉ ሴቶች ሁሉ አንድ ሴት እንኳ ይህ የነቢ ሚስቶችን የሚመለከተው ህግ ላይ ልትቀላቀል ሊያካትታት አይችልም። وهو ይሄም የነቢ ባለቤቶችን ብቻ የሚመለከተው ህግ انقطاع أملهن የነቢ ባለቤቶች ተስፋ ቆርጠዋል ወይም ተስፋ የላቸውም። انقطاعا كليا ሙሉ በሙሉ من التزويج ከማግባት ወይም ትዳር ከመያዝ ويأسهن منه ከትዳር ተስፋ ቆርጠዋል። እንደዚሁ اليأس الذي لا يمكن በጭራሽ የማይቻል የሆነን ተስፋ መቁረጥ أن يخالطه طمع ትንሽ እንኳ ተስፋ የሌለበት ያልተቀላቀለበትን የመጨረሻ ተስፋ መቁረጥን ተስፋ ቆርጠዋል። ያኔ እንደማያገቡ በእርግጠኝነት ያውቃሉ ለማለት ነው። ተስፋ ቆርጠዋል ሲባል ብዙ ጊዜ የሚፈልጉትን በማጣት ምክንያት ደስተኛ ለመሆንን መቃወምን የሚያመላክት ሊሆን ይችላል። ተስፋ ቆርጧል የሚለው ቃል እንደማይሆን አውቀው አድረዋል ማለት ነው። ፈሁነ የነቢ ባለቤቶች ከልሙዕተዳቲ ዒዳ ላይ እንዳሉ ሴቶች ናቸው የሚቆጠሩት። አልመሕቡሳቲ ሌላን ከማግባት ታግደው ያሉ በዒዳ ምክንያት ሌላ ወንድ ከማግባት ከሌላ ወንድ ጋር ለቀጣይ ትዳር ዝግጅት ከመጀመር የታገዱ ናቸው፣ ሐብስ የተደረጉ ናቸው። ቢሰበቢሂ ሰለላሁ ዐለይሂ ወሰለም በነቢ ምክንያት ነቢን በማግባታቸው ምክንያት። እስከ መቼ ነው ይህ የሚቀጥለው? ኢለል መውቲ እስከ ለተሞታቸው ድረስ ዒዳ ላይ እንዳሉ ነው የሚቆጠረው። ማግባት አይችሉም። የነቢ ሚስቶች በመሆናቸው ምክንያት ሌላን ወንድ የማግባት በር ዝግ ሆኗል እነሱ ላይ። አኺራ ላይ የነቢ ባለቤት የነቢ ዓለይሂ ሰላቱ ወሰላም ሸረፍ ተጋሪ መሆን እንዲህ አይነት ጥቃቅን ዱንያዊ ዋጋ መክፈል ቢያንሰው እንጂ አይበዛበት። ቃለ ተዓላ አላህ ብሏል፣ ወማ ካነ ለኩም ወንዶች ለእናንተ አይገባችሁም፣ أن تؤذوا رسول الله የአላህን መልእክተኛ አዳ ማድረግ አይገባችሁም በጭራሽ። ولا أن تنكحوا ማግባትም አይፈቀድላችሁም፣ أزواجه ሚስቶቹን፣ من بعده እሳቸው ከተለዩአቸው በኋላ፣ أبدا መቼም ቢሆን የነቢን ሚስቶች ማግባት አትችሉ። إن ذلكم ይህን ማድረግ ነቢን አዳ ማድረግ የነቢ ሚስቶችን ከእሳቸው በኋላ ማግባት كان عند الله عظيما አላህ ዘንድ ከባድ ወንጀል ነዋ። واليأس من الرجال ከወንድ ተስፋ መቁረጥ بالكلية ሙሉ በሙሉ ከእንግዲህ ትዳር ውስጥ አልገባም ብሎ እርግጠኛ መሆን قد يكون ሊሆን ይችላል፣ سببا ምክንያት ሊሆን ይችላል፣ للترخيص ለማግራራትና ለመፍቀድ في الإحلال بأشياء አንዳንድ ነገሮችን ሐላል ለማድረግ سببا للترخيص في الإحلال ለማግራራት ምክንያት ሊሆን ይችላል። بأشياء አንዳንድ ነገሮች ላይ من الزينة ከውበት ጋር ግንኙነት ያላቸው ነገሮችን لا تحل لغير ذلك السبب ከዚህ ውጪ ለሌላ ምክንያት ማይፈቀዱ የሆኑ ነገሮችን። በጥቅሉ ላይ ማለት የተፈለገው ከእንግዲህ እንደማያገቡ በእርግጠኝነት ማወቅ አንዳንድ ነገሮች ላይ ለማግራራት ምክንያት ይሆናል ማለት ነው የፈለጉት። ጅልባብ ሒጃብንም በተመለከተ ባልቴቶች ቤት የሚቀመጡ ብዙ እንቅስቃሴ የማያበዙ እድሜያቸው ለዚህ ያስገደዳቸው እነሱም ማግባት ማይፈልጉ ሌሎችም ለትዳር ማይፈልጓቸው ጀልባባቸውን ቢቀንሱ ችግር የለውም የሚል የቁርአን አንቀጽም አለ። ይህ የኢማም ሙሐመዱል አሚን አሸንቂጢ ንግግር ቀደም ሲል በተወሰነ መልኩ ተብራርቷል። እንዲሁ ለማጠናከር ነው ሼኹ ረሒመሁላህ ተዓላ ሼኹ ሐፊዘሁላህ ተዓላ እዚህ ያሰፈሩት። ሼኽ ሙሐመዱል አሚን አሸንቂጢ በተፍሲር በፊቅህ በኡሱል የሚታወቁ ታላቅ ኢማም ናቸው። የመዲና ነዋሪ ነበሩ። የበርካታ ታላላቅ ዑለሞች አስተማሪ ናቸው። ለዚህ ነው ሼኽ ሳሊሕ አልፈውዛን ሐፊዘሁላህ ሸይኹና ያሉት፣ መምህራችን ያሉት። በርካታ ዑለሞች ከሳቸው እውቀትን ቀስመዋል። አድዋኡል በያን የተሰኘ ድንቅ የተፍሲር ክታብ አላቸው። ቁርአንን በቁርአን የሚፈስሩበት፣ ቁርአንን በቁርአን ከመፈሰር ረገድ አቻ የሌለው ክታብ ነው። በኡሱል አልፊቅህም በሌሎችም የእውቀት ዘርፎች ትልቅ ስራ ሰርተዋል። በመሰረቱ ሼኹ ከሽንቂጥ ነው የመጡት። ሽንቂጥ ማለት ሞሪታንያ ነው። ዜግነታቸው ሀገራቸው ሞሪታንያዊ ናቸው። ኋላ ላይ ግን ወደ ሳውዲ ተጉዘው እዛ ሀገር ነዋሪ ሆነው የመዲና ሼኽ ሆነዋል። ዙልሒጃ ላይ በ17ኛው ቀን 1393 ላይ ሐጅ እንዳጠናቀቁ ሞተው ከጌታቸው ጋር ተገናኝተዋል። رحمه الله رحمة الأبرار وأحسن خاتمتنا جميعا። እኚህ ሼኽ ምን አሉ? إن العرف الذي صار جاريا የተለመደው የተንሰራፋው ልማድና ባህል في كثير من البلاد ብዙ ሀገሮች ላይ بقطع المرأة شعر رأسها ሴት ፀጉሯን መቁረጧ إلى قرب أصوله እስከ ግንዱ ድረስ ፀጉሯን በዚህ መልኩ መቁረጧ የፈረንጅ ሱና ነው። مخالفة أو مخالفة لما كان عليه نساء المسلمين የሙስሊም ሴቶችን ባህልም ልማድም የሚጻረር ነው። የአረብ ሴቶችንም ከእስላም በፊት እንኳ ነቢ ከመላካቸው በፊት እንኳ የአረብ ሴቶች ይሄን አላደረጉም፣ አያደርጉም። አደብ ያላት ሴት ማታደርገው ነው፣ መጤ ነው ማለት ያመጡት ማናቸው? ፈረንጆች ናቸው። አኺራ ማያሳስባቸው ዱንያ ላይ ብቻ እንደፈለግኩ ሆኜ ልሙት የሚሉ ናቸው። ይህ من جملة الانحرافات ብዙ የሆኑ ተፈጥሮን የሚጻረሩ ማፈንገጦች አሉ። ከዚህ የሚመደብ ነዋል። التي عمت البلوى بها በላው ፈተናው ችግሩ የተንሰራፋበት ሁሉን ያዳረሰበት ያጠቃበት የሆነ የማፈንገጥ አይነት አለ። ከመስመር የመውጣት አይነት አለ። ዲን ላይ፣ አኽላቅ ላይ፣ ሰምት ላይ የሰዎች እምነታቸው ተበላሽቷል። የሌሎችን ፋሽን በመከተል የሌሎችን መንገድ በመከተል ምክንያት አኽላቃቸው ተበላሽቷል። ሰምታቸው እንደዚሁ ገጽታቸው፣ አለባበሳቸው፣ ሁኔታቸው ተቀይሯል። ነቢን መከተል ትተው ቁርአን ሐዲስን መከተል ትተው ንጹህ አቅል ያላቸው ሰዎች የሚወዱትን የሚደግፉትን ማድረግ ትተው ከጊዜ በኋላ የመጡ ጀነታቸው ዱንያ የሆነች አኼራ እሳት እንጂ የሌላቸው ሰዎችን መንገድ በመከተል ኢዛ ከዚህ ሙስሊም ሴት ልትርቅ ልትጠነቀቅ ይገባታል። የነቢ ባለቤቶችስ አድርገው የለም ወይ? يأخذن من رؤوسهن حتى تكون كالوفرة። ወፍራ ማለት እስከ ጆሮ አካባቢ ድረስ ያለ ፀጉር ማለት፣ እዛ እስኪደርስ ድረስ ፀጉራቸውን ይቆርጡ እንደነበረ ተነግሮ የለም ወይ የተባለ እንደሆነ ይሄ የነቢ ባለቤቶችን የሚመለከት ነው። ከዛ በኋላ ስለማያገቡ ነው፣ እነሱም እንደማያገቡ ስላወቁ ነው ብለው ይሄንም እስከነ ምክንያቱና እስከነ ማስረጃው ጠቅሰዋል። فعلى المرأة ሙስሊም ሴት ይገባታል፣ ግዴታ አለባት أن تحتفظ መጠበቅ بشعر رأسها የራሷን ፀጉር ወይም ፀጉሯን የመጠበቅ ግዴታ አለባት። وتعتني به ትኩረት ልትሰጠው ልትንከባከበው ይገባታል። وتجعله ضفائر ልትሰራው በጉንጉን ልትከፍለው ይገባታል። ይሄን ምን አመጣው አያያዙ እንደፈለገች ማድረግ አትችልም ወይ የተባለ እንደሆነ ولا يجوز لها አይፈቀድላትም جمعه ፀጉሯን መሰብሰብ فوق الرأس ካናቷ ላይ ሰብስባ መሃል ላይ ወደ ላይ ልታቆመው አይገባም። እንደ ግመል እንደ በሬ ሻኛ ልታረገው አይገባም። أو من ناحية القفا አሊያ ደግሞ ሙሉ ፀጉሯን ሰብስባ ከመሃል አናቷ ዝቅ ብሎ ከማጀራቷ ከፍ ብሎ ያለው አካባቢ ላይም ልሰበስበው አይገባም። قال شيخ الإسلام ابن تيمية رحمه الله تعالى ታዋቂው ኢማም ኢብኑ ተይሚያ መጅሙዕ አልፈታዋ የተሰኘው ኪታብ ላይ ምን አሉ? كما يقصد بعض البغايا አንዳንድ የብልግና ስራ የሚሰሩ ሴሰኞች እንደሚያደርጉት أن تضفر شعرها ፀጉሯን ضفيرا واحدا አንድ ጉንጉን ብቻ ሰርታ مسدولا ልትለቀው አይገባም። بين الكتفين በሁለት ትከሻቿ መሃል። ይሄ ለምንድን የተከለከለው የተባለ እንደሆነ ይሄም አጀማመሩ መነሻው ሌላ ዓላማ ካላቸው የሚታወቅ ከመሆኑ አንጻር ፀጉር በራሱ ራሱን የቻለ አያያዝ አለው። አያያዙ መስመር ከሳተ የፊትና ሰበብ ሊሆን ይችላል። ስለዚህ تعتني به وتجعله ضفائر ፀጉሯን ሰርታ ወደ ኋላ ልትለቅ ይገባታል። ولا يجوز لها جمعه فوق الرأس መሃል አናቷ ላይ ሰብስባ አጠላልፋ ልታቆመው አይገባም። ይሄ በግልጽ በሐዲስ ተከልክሏል። ሐዲሱ ወደፊት የሚጠቀስ ይሆናል። እንደዚሁ ደግሞ ከኋላም ቢሆን ጎልቶ በሚታይ መልኩ ማጀራቱ አካባቢ ላይ ሰብሰብ አድርጋ ልትተው አይገባም። ቅርጹ ይታያል። ብዛቱ፣ ርዝመቱ ሒጃብ አድርጋ እንኳ ከፍ ካለ ሊታይ ሊታወቅ ይችላል። ቅርጽ ወጣ ማለት። ሴት ልጅ ኒቃብ ታደርግ፣ ጅልባብ ታደርግ፣ ጅልባቡ ረዥም ይሁን ወፍራም ይሁን ሰፊ ይሁን የሚባለው እንደዚህ አይነት ችግሮች እንዳያስከትል። ሸይኹል ኢስላም ተይሚያ رحمه الله تعالى كما يقصد بعض البغايا أن تضفر شعرها ضفيرا واحدا مسدولا بين الكتفين። ይሄ በጣም ከባድ የሆነ ንግግር። በጋያ ማለት የብልግና ስራ የሚሰሩ ማለት ሌላም ጸያፍ የሆነ ከባድ የሆነ ቃል አለው። የእነሱ ስራ ነው፣ ለሌላ ዓላማ የሚጠቀሙት ወደ ቆሻሻ ተግባር የሚጣሩበት ስራ ነው። ከፋሲቆች ጋር መመሳሰል ተገቢ አይደለም ብለናል። ከላይ 9ኛው ገጽ የመጀመሪያው ሰጥር መጨረሻ አካባቢ ላይ هو التشبه بالكافرات والفاسقات ካፈንጋጮች ጋር ከካፊሮች ጋር ከጋጠ ወጦች ጋር መመሳሰል አያስፈልግም። ስለዚህ ፀጉሯን ሴት ልጅ ልትሰራ ይገባታል። መስራቱ ግድ አይደል። ዋና የተፈለገው አያያዝ ላይ ፊትና የሚያመጣ ሰዎች ወደ እሷ እንዲያዩ የሚያደርግ ከካፊሮች ከፋጅሮች ጋር ሌላም በሽታ ካለባቸው ጋር የሚያመሳስል መሆን የለበትም። وقال الشيخ محمد بن إبراهيم مفتي الديار السعودية رحمه الله تعالى ቀደም ሲል ስማቸው የተጠቀሰው ሼኽ ምን አሉ? وأما ما يفعله بعض نساء المسلمين አንዳንድ ሙስሊም ሴቶች የሚያደርጉትማ في هذا الزمن በዚህ ዘመን من فرق الرأس من جانب ፀጉራቸውን በአንድ በኩል ብቻ ከፍለው ማስቀመጣቸው፣ وجمعه من ناحية القفا በማጀራት በኩል ሰብስበው ማስቀመጣቸው፣ أو جعله فوق الرأس ወይም አናታቸው መሃል ላይ ከላይ ማድረጋቸው كما تفعله نساء الإفرنج የፈረንጅ ሴቶች እንደሚያደርጉት አረባውያን ካፈሮች ነጮች እንደሚያደርጉት ማድረግ فهذا لا يجوز ይሄ አይፈቀድም አሉ። ባሉ እንኳ ይሄን አድርጊ ብሎ ቢያዝ እሺ ልትል አይገባም። لماذا لما فيه من التشبه ውስጡ ላይ ተሸቡህ ስላለበት بنساء الكفار ከካፍር ሴቶች ጋር ይህ የተከለከለ ነው።
وعن أبي هريرة رضي الله عنه في حديث طويل፣ አቡ ሁረይራ ረዥም በሆነ ሐዲስ ከነቢ ባስተላለፉት ምን አሉ? قال قال رسول الله صلى الله عليه وسلم፣ ነቢዩ አሉ፣ صنفان من أهل النار፣ ሁለት አይነት ሰዎች አሉ የእሳት የሆኑ፣ لم أرهما፣ አሁን አላያቸውም አሉ። ሁለት አይነት ድርጊት የሚፈጽሙ የእሳት የሆኑ ሰዎች አሉ፣ አሁን አላያቸውም። قوم አንደኛው ሰዎች ናቸው፣ معهم ከነሱ ጋር سياط አለንጋ ያለ አለንጋ የሚይዙ፣ كأذناب البقر የከብት ጭራ የሚመስል፣ يضربون بها በዚህ አለንጋ ይመታሉ الناس ሰዎች። እንዲህ አይነት ሰዎች የእሳት ናቸዋ። ሁለተኛው ونساء እንደዚሁ ሴቶች አሉ የእሳት የሆኑ፣ كاسيات የለበሱ፣ عاريات ግን ያልለበሱ ለብሰውም ያልለበሱ፣ مائلات ከትክክለኛው መንገድ ያፈነገጡ የተዘነበሉ፣ مميلات ሌሎችም ከትክክለኛው ከቀጥተኛው መንገድ እንዲወጡ ሰበብ የሚሆኑ፣ رءوسهن ፀጉራቸው كأسنمة البخت ልክ እንደ ግመል ሻኛ ይመስላል። المائلة ዘንበል ያለ ወደ አንድ ጎን። እንዲህ አይነት ሰዎች እንዲህ አይነት ሴቶች لا يدخلن الجنة ጀነት አይገቡም፣ ولا يجدن ريحها የጀነትንም ሽታ አያገኙም። وإن ريحها የጀነት ሽታ ليوجد ቀድሞ ይገኛል፣ من مسيرة كذا وكذا ይሄን ያክል ርቀት ሲቀረው ጀነት ቀድሞ ሽታው ይደርሳል። አይደለም ጀነት ሊገቡ ከርቀቱ እንኳ የሚደርሰውን ሽታ አያገኙትም። نسأل الله السلامة والعافية። ሐዲሱን ኢማም ሙስሊም የዘገቡት ሶሒህ ሐዲስ ነው። ከዚህ የተፈለገው ሁለተኛው ክፍል قوم معهم سياط የሚለው ያለ አግባብ ሰው የሚደበድቡ ባለስልጣኖችን በዘመናችን ፖሊስ የሚባሉትን የሚመለከት ነው። ያለ በቂ ምክንያት ምክንያቱም ቢኖር ከሚገባው በላይ መመታት የሌለበትን የሰውነት አካል የሚመቱ እነዚህ የእሳት ናቸው ተብሏል። ሁለተኛው ከዚህ ርዕስ ጋር የተያያዘው كاسيات عاريات ለብሰው ያለበሷ። ለምንድን ነው ለብሰው ያለበሱ የተባለው? እንደነሱ የለበሱ መስሏቸዋል። ግን በሸሪዓ ልብስ አይባልም። ሰዎች ሲያዩት የለበሱ ይመስላል። በሸሪዓ እይታ ግን ልብስ አይባልም። አጭር ነው፣ ስስ ነው፣ ጠባብ ነው፣ የተለያየ አይነት መልክ ያለው ሆኖ የሚስብ ነው። ይሄ በሙሉ በሸሪዓ ልብስ አይባል። عاريات እርቃኖች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስንትና ስንት ዛሬ ዱንያ ላይ ራቆታቸው የሚሄዱ አሉ፣ ለስሙ ለብሰናል እያሉ። በዚህም مائلات مميلات በዚህና በመሰል ጥፋቶቻቸው ምክንያት ጠመው የሚያጠሟል። መይል ማለት መጥመም፣ መዘንበል፣ ከቀጥተኛው መንገድ መውጣት ማለት። رؤوسهن كأسنمة البخت ይህ ነጥብን የተፈለገው ፀጉራቸው የግመል ሻኛ ይመስላል፣ ወደ አንድ ጎን የተዘነበለ ሻኛ። لا يدخلن الجنة ጀነት አይገቡም ማለት። إذن ፀጉርን ወደ አንድ ጎን መሀል ሊሆን ይችላል፣ ወደ ግራ ወደ ቀኝ ሊሆን ይችላል፣ ተሰብስቦ እንዲታይ ማድረግ መዘዙ ጀነትን ማጣት፣ ለሌሎች መጥመም ሰበብ መሆን፣ የፀጉርን ብዛት ለማሳየት ርዝመትን ለማሳየት إلى غير ذلك ነው ይህ ሊደረግ የሚችል። ሒጃቡን ከተደርጎ ቢሆን ይህ መደረግ የለበት። ኒቃብ ተደርጎ ጅልባብ ተደርጎ የፀጉር ቅርጽ መታየት የለበት። وقد فسر بعض العلماء አንዳንድ ዑለሞች ፈስረውታል قوله የሚለውን ንግግር مائلات مميلات የሚለውን بأنهن እንዲህ አይነት ሴቶች يتمشطن ፀጉራቸውን ይሰራሉ፣ ያበጥራሉ። المشطة الميلاء ወደ አንድ ጎን ዘንበል ያለ ወይም ደግሞ ሲፋ ተደርጎ الميلاء የሚባለውን አይነት የፀጉር አያያዝ ይይዛሉ፣ አበጣጠርን ያበጥራሉ። وهي مشطة الميلاء የሚባለው مشطة البغايا የባለጌዎች የብልግና ስራ የሚሰሩ ሰዎች የፀጉር አያያዝ ነው مائلات مميلات የተባለው። ويمشطن غيرهن ሌሎችንም ይሰሩላቸዋል። تلك المشطة እንዲህ አይነቱን አሰራር። مشط ማለት ማበጠር ብቻ አይደለም፣ ፀጉርን ማስያዝ ብቻ አይደለም። አጠቃላይ የፀጉር አያያዝን የሚገልጽ ቃል መስራት ሊሆን ይችላል፣ ማበጠር ሊሆን ይችላል። إلى غير ذلك። وهذه مشطة نساء الإفرنج ይህ የፈረንጆች ወይም የካፍሮች ፀጉር አያያዝ ነው። ومن يحذو حذوهن የእነሱን መንገድ የሚከተሉ ሴቶችም አያያዝ ነው። من نساء المسلمين ደካማ ኢማን ካላቸው ወይም ሱናን ከማያውቁ በሙስሊም ሴቶች ውስጥም የፈረንጆችን መንገድ የሚከተሉ ሰዎች ሴቶች ፀጉር አያያዝ ነው። አማ የነቢዩ ሰለላሁ ዐለይሂ ወሰለም ሱና የምታውቅ አደብ ያላቸው ሴቶችን መንገድ የምትከተል ሴት ፀጉሯን በዚህ መልኩ አትይዝም ለማለት ነው። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ወቢላሂ አተውፊቅ ወሰዳድ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።